Yes፣ እናመሰግናለን። እንግዳችን የ27ኛ batch የእኛም ተማሪ ነበረች። ሁለተኛም 28ኛ batch ተማሪ already እየተማረች ነው ያለችው። ስለዚህ ጋብዝልን እባካችሁ ያሬዶን ወደዚህ ሞቅ ባለ ጭብጨባ ጋብዙልኝ። ያንሳል በደንብ።
የሴት ድርቀት እዚህ ቤት ላይ ተፈጥሯል ተብዬ ነበረ። ከአሁን በኋላ ግን ከወይዘሮ ሳምራዊት ጋር ሆኜ ብዙ ሴቶች ይኖሩናል ማለት ነው። በእሷ በኩል በጣም ማአት ሴት ጀግኖች አሉ። በጣም ብዙ ሴቶችን ደግሞ እያገዘች ነው ያለችው። ለዛ ነው እኔ የሴቶች ኮከብ ብዬ ነው ምጠራት ወይዘሮ ሳምራዊትን። እባካችሁ በከፍተኛ ክብር ወደ መድረክ እንጋብዛለን።
መርጣለች፣ አስተውላ ትረዳለች፣ የሚሻላትን ታውቃለች። አንቺ ማድረግ ትችያለሽ፣ አንቺ ማድረግ ትችያለሽ፣ አንቺ መሆን ትችያለሽ፣ ትችያለሽ፣ ትችያለሽ።
የክብር ዶክተር ዳዊት ድሪምስ፣ አቶ ትእዛዙ የዮድ አቢሲኒያ ባለቤትና የኢትዮጵያ የባህል አምባሳደር፣ የዳዊት ድሪምስ ቤተሰብ እንዲሁም ጥሪ የተደረገላችሁ በራሳችሁም ፈቃድ የመጣችሁ እንግዶች፣ ቀደም ሲል እንደተገለጸው የ27ኛው ቡድን ተማሪ ነኝ። አሁንም ደግሞ ለሁለተኛ ጊዜ የ26ኛን ደግሜ ያለሁኝ። የዳዊት ድሪምስ ንግግሩን የሚጀምረው በምንድን ነው? በህልሙ። የቱሪዝም ባለሙያ ነኝ። የሀገሬን ድንቅ እና ብርቅ የሆነውን የቱሪዝም መስህብ በዓለም እያስተዋወቅኩኝ ነው። ሀገሬ የምትፈልገውን የከፍተኛ የውጭ ምንዛሬም እጅግ በጣም እያሳደግኩት ነው። በዚህም መሰረት በአፍሪካ፣ በአውሮፓ፣ በአሜሪካ እና በእስያ የ promotion ቢሮ ከፍቻለሁኝ። በወር 5 ሚሊዮን ዶላር እየሰራሁ ነው። ምናልባት ዛሬ ለመጀመሪያ ጊዜ የመጣችሁ እንግዶች እንዳትደነግጡ። ይሄንን ሚስጥር ለማወቅ ምንድን ነው የሚያስፈልገው? የዳዊት ድሪምስ ቤተሰብ መሆን ነው። ቀደም ሲል እንደተገለጸላችሁ ስሜ ሳምራዊት ሞገስ በየነ እባላለሁ። ስሜን በጣም ነው የምወደው። ይህን ስም የሰጠኝ አባቴ ነው። እስከ ዛሬ ድረስ የምለው ከኔ እድሜ በላይ ሳምራዊት የምትባል አላቅም። የመጀመሪያው ነኝ እላለሁ። አለች የምትሉ ከሆኑ ንገሩኝ፣ በጣም ደስ ይለኛል። ስለ ራሴ ምንም ነገር ከመናገሬ በፊት ልነግራችሁ የምፈልገው አንድ ነገር አለ። ብዙ ጊዜ ስለ ራሳችን ስንናገር የሚወሰደው በምንድን ነው? እንደ ጉራ ሊታይ ይችላል፣ ግን በጣም ትልቅ ስህተት ነው። እኔ ከሁላችሁም እንደምማረው ሁሉ ይችንም ታክል ቢሆን ከሌላ ሰው እንማራለን። ዛሬ ከአቶ ትእዛዙ የተማርነው ነገር የለም። ስለ ራሴ ትንሽ ልንገራችሁ። እጅግ በጣም እግዚአብሔርን የሚፈሩ፣ በትምህርት እጅግ በጣም የሚያምኑ ወላጆች ነው የመጣሁት። ሶስት ወንድሞችና አራት እህቶች አሉኝ። በጠቅላላ ስምንት ነን እኔን ጨምሮ። ይህ ቤተሰብ ሲያሳድገኝ በትምህርት ከማመናቸውም በላይ እኔ በቤቴ እኩያ ወንድም አለኝ። ከወንድሜ እኩል አድርገው ነው ያሳደጉኝ። በሴትና በወንድ ያለውን ልዩነት ያወቅኩት እማቀው ከቤቴ ስወጣ ነው። እንደ ሴት ሁኚ፣ እንደ ሴት እደጊ እና ያ ትልቅ ግራ መጋባትን በህይወቴ ፈጥሮብኝ ነበረ። በዚህ ላይ አባቴ ወታደር ነበርና ከአንድ ክፍለ ሀገር ወደ አንድ ክፍለ ሀገር በጣም ይሄድ ነበር። ሲሄድም ቤተሰቡን ይዞ ነው የሚሄደው። ብታምኑም ባታምኑም በህይወቴ ከ14 ትምህርት ቤት በላይ በአንደኛ ደረጃና በሁለተኛ ደረጃ ትምህርት ቤት ተምሬያለሁኝ። ስለዚህ ከእነሱ ጋር ነበር የምንጓዘው። አንድ ኢንስቲትዩት በትምህርት የጨረስኩት አዲስ አበባ ዩኒቨርሲቲ ብቻ ነው። ይሄ ምን ፈጠረብኝ? በራሴ ላይ አለመተማመን፣ ከሰዎች ጋር አለመግባባት። እኩያ ወንድሜ አንድ ትምህርት ቤት ገብተን እረፍት ሲወጡ 10 ጓደኛ ይዞ ሲወጣ፣ እኔ ግን አንድ ጥግ ይዤ ነበር የምቀመጠው። በዚህ ላይ በጣም በትምህርት ቤቱ bully የመደረግ ነበረ። በኋላ ቀስ በቀስ ይሄ ነገር፣ በተለይ ሴት መሆኔን በጣም እጠላው ነበረ። ይሄ ነገር የጠፋው የ20ዎቹ ዓመታትን ከጨረስኩኝ በኋላ ነው። ቀደም ሲል እንደነገርኳችሁ አዲስ አበባ ዩኒቨርሲቲ ስማር በጣም መጥፎ ጊዜ ነበረ። ቅድም አቶ ትእዛዙ ባጭሩ ለመናገር ሞክረዋል። ቀይ ሽብር የነበረበት ጊዜ ነበርና ካጠገባችን ከዶርማችን ሴት እህቶች፣ ወንድሞች የሚወሰዱበት ጊዜ ነበር። አዲስ አበባ ዩኒቨርሲቲ በጣም የምጠላው ቦታ ነበር። በቅርብ ጊዜ ነው ያ ጥላቻዬ እየቀነሰ የመጣው። ለምንድን ነው የምትጠሉት ብትሉ የትምህርት መሳሪያ በተለይ መጽሐፍ የለም። ኬኔዲ library ብንሄድ መጽሐፉ ተቀዶ ነው የምናገኘው። በዚህ ላይ በቂ ኮታ ስለሌለ ያ ተማሪ አወቀም አላወቀም ያው Christmas graduate እየተባለ በየጊዜው የሚወጣበት ሁኔታ ነበረ። እኔ ምርጫዬ ሕግ ነበረ። በዛን ጊዜ ግን GPA ጥሩ ሆነ አልሆነ የሚመርጠው ዩኒቨርሲቲው ነው። Foreign language and literature ገባሁኝ። 10 ልጆች ተመርጠን ጋዜጠኝነት አጠናን። እኔ በጋዜጠኝነት ስራዬም ለመቀጠል ምርጫ አልነበረም። የሚመርጠው መንግስት ነው። በአጋጣሚ Ministry of በዛን ሰዓት የቱሪዝም ኮሚሽን፣ አሁን Ministry of Tourism የሚባለው ጋር ገባሁኝ። እዛ ስገባ የት ነው የገባሁት? ብሔራዊ አስጎብኚ ድርጅት ወይም NTO የሚባል መስሪያ ቤት ነበር፣ የምታውቁት ከሆነ አሁንም አለ መስሪያ ቤቱ። በጣም እድለኛ ነኝ። በጣም ጥሩ አለቆች ነበሩኝ። ብሔራዊ አስጎብኚ ድርጅት ለኔ እንደ training ትምህርት ቤት ነበር ማለት እችላለሁ። እዚች ላይ መናገር የምፈልገው በተለይ ለወጣቶች፣ እኔ ስገባ 500 ብር ነው የተቀጠርኩት። ስወጣ ወደ 10 ዓመት አገልግዬ 650 ብር ነበር ደሞዜ። ግን ይዤ የወጣሁት እውቀት በቢሊየን ብር ላገኝ የማልችለውን እውቀት ይዤ ነው የወጣሁት። ወደ ትራቭል ኢትዮጵያ የመጣሁት ያንን እውቀት ይዤ ነው። ብዙ ጊዜ አሁን በወጣቶች የማየው አንድ ቦታ ላይ ረግቶ የመስራት ስራን አላይም። ቅድሚያ የምንሰጣቸው ነገሮች ሊኖሩን ይገባሉ። Environment፣ የምንሰራበት ቦታ ጥሩ ነው፣ እውቀት አገኝበታለሁ። ሁል ጊዜ ገንዘቡን አይደለም፣ በእውቀታችን የምናገኘው ገንዘብ የበለጠ ይሆናል። ቅድሚያ የምንሰጣቸውን ነገሮች ልናቅ ይገባናል። እኔ እዛ በመስራቴ ነው የራሴን ድርጅት የከፈትኩት። የራሴን ድርጅት ሳቋቁም ከእግዚአብሔር ቀጥሎ በጣም በእኔ ተማምኖ ትችያለሽ ብሎ ያለኝ ባለቤቴ ነበረ። የመጀመሪያም የመጨረሻ መስሪያ ቤት ስለነበረ እወጣለሁኝ፣ ይህን ስራ ትተሽ የራስሽን ጀምሪ የሚል ሀሳብ ሲመጣ ፍርሃት ነበረኝ። በጣም ከፍተኛ ፍርሃት። ራሴን አላቀውም ነበረ። እውነት ነው የምላችሁ፣ የኔን capacity አላቀውም። ምክንያቱም በዛች በጠባቧ በወር ለወር የማገኘው ደሞዝ በዛች በመንግስት መስሪያ ቤት የተወሰነ ነበር። በእርግጥ NTO ትምህርት እንድማር አድርጎኛል። ያኔ ብርቅ በነበረበት ጊዜ ውጭ ሀገር መሄድ በጣም ብዙ ጉዞዎችን አድርጌያለሁኝ። በአጠቃላይ ትልቅ እውቀትን የሸመትኩበት መስሪያ ቤት ነው። ቀደም ሲል እንደነገርኳችሁ ትራቭል ኢትዮጵያን ሳቋቁም እኔ ብቻዬን አይደለሁም፣ ባለቤቴ ነው። በቤታችን ውስጥም የግል ስራ የጀመረ አልነበረም። ስራውን ትቼ ስወጣ ሁሉም ጋር ግራ የመጋባት ነበረ። ያመነብኝ ባለቤቴ ነው በዛን ሰዓት። እናቴም በጣም በጣም ረዳች። ትራቭል ኢትዮጵያን ስናቋቁም NTO ካጎለበትኩት ኔትወርክ በተጨማሪ ሮተሪ ውስጥ አለሁበት። ሮተሪ ውስጥ ያገኘሁት ኔትወርክ ቀላል አልነበረም። ያኔ ያንን ስራ ስጀምር ከመኝታ ቤቴ ውስጥ ነው የጀመርኩት። ትንሽ ቆየሁኝ፣ service quarter ውስጥ ገባሁ። ከዛ ጊዮን ግቢ ከ fountain ኑ ፊት ለፊት በጣም ትንሽ ቢሮ ያገኘሁ ለታ skyscraper ያገኘሁትን ያህል ነው የተደሰትኩት። የመጀመሪያ ቢሮዬ ከቤት ውስጥ ወጥቼ። ግን ያቺ ቢሮ በተራ ነው የምንቀመጥባት። ሁለት ወንበር አለ፣ ሁሉ ነገር አላት። በጣም ትንሽ ቢሮ ነች። እና እሱን እየሰራን እያለን መኪና እየተከራየን ነው። ያለ challenge ቀላል አይደለም። የራሳችን መኪና አልነበረንም። አንድ ወይ ሁለት ነበረ። ከውጭ ነው የምንከራየው። መኪናውን ተከራይተን እንግዶችን ማስጎብኘት፣ ትላንትና ያየነው መኪና ጠዋት ሲመጣ ጎማ የለውም። 2 ቁጥር ነው፣ 3 ቁጥር የነበረው። Challenge ኦቹ በጣም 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 ከባድ ነበሩ። ግን በምን አለፍነው? መፍትሄ በመፈለግ። ችግር ሲመጣ ችግሩን አይደለም magnify ማድረግ ያለብን፣ ወደ solution እንዴት እንሄዳለን? ምን ማድረግ አለብን? እኔ ከመኪና ክራይ ጋር ሰድቦኝ የሚሰድበኝ ሰው አለ። ከዛ አቆምኩኝ። እኔ አልነጋገርም። ሌላ ሰው መነጋገር ጀመረ። ይህ እንዲህ እንዲህ እያለ በጣም የሚገርማችሁ license ኡን አግኝተን 15 ቀን አልሞላም። ቀደም ሲል እንደነገርኳችሁ በሮተሪ ባገኘሁት contact አባት፣ እናት፣ ልጅ የመጀመሪያ client ኦች ወደ ድሬዳዋ ላክን ከአስጎብኝ ጋራ። እነዛን ልከን የመጀመሪያ ስራችን ነው። ሀረር ላይ የጅብ የ hyena feeding የሚባለውን ታውቃላችሁ። የጅብ show አለ ማታ ማታ ሀረር ላይ። ያንን እያዩ ቦምብ ተወርውሮ የኛ guide ሞተ። ይሄ እንግዲህ 15 ቀን አልሞላንም። ብዙ ሰው ምንድን ነው ያለኝ? ይሄ ላንቺ አይሆንም፣ ይሄ ጥሩ ማስጠንቀቂያ ነው። እንዴት ብለሽ ነው ወደፊት በዚህ ስራ የምትቀጥዪው? ግራም ቀኝም የማያውቁኝ ሰዎች ይቅርብሽ ነው ያሉኝ። አሁን እንዲህ አልፎ ሳወራ ቀላል ይመስላል። ከቤተሰቦቹ ጋር የገጠመን ገና በ15 ቀን ውስጥ እንደዚህ ሲፈጠር ያኔ የሰው ኢንሹራንስ አልገባንም። ነገር ግን እንግዶቹ በጣም ረዱኝ። ቤተሰቦቹን አቋቋምን። ከዛን ጊዜ ጀምሮ ግን ምንድን ነው የተማርኩት? የፈለገ ገንዘብ በጊዜው ባይኖረኝም በኢንሹራንስ ሰራተኛ ያለንን አምስትም ይሁን ስድስት ሰራተኛ ኢንሹራንስ፣ የህይወት ኢንሹራንስ ማስገባትን ተማርኩኝ። እኔ ስራ ስጀምር አርባ ምንጭ 2 ቀን ነበር የሚወስደው። ዛሬ አርባ ምንጭ ምን ያህል በስንት ጊዜ ውስጥ እንደሚደርስ ማወቅ ትችላላችሁ። ሆቴሎች አልነበሩም። ዛሬ tour operator እንደ አሸን ፈልቷል። ለእኛ በጣም ትልቅ ነገር ነው። ምክንያቱም መኪና ከነሱ መከራየት እንችላለን። ስራውን ከማያውቁ ሰዎች ጋር ተከራይተን ከሚደርስብን ችግር በእንደዚህ አይነቱ ነገር ውስጥ መሄድ ችለናል። እና ያስተማረኝ ያ በችግሩ ማለፌ በጣም በጣም ብዙ ነገሮችን እንዳቅ እንዳሻሽል ነው ያደረግኩት። ያንን ግን ሳደርግ በዛ ውስጥ እውነት ልንገራችሁ፣ እኔ ድሮ NTO እያለሁኝ የስልጠና ይሄ የፖለቲካ ትምህርት ነበር እና ብዙም አይገባኝም። ግን አንድ የተማርኩት የሴት ልጅ ጭቆና ድርብ ድርብርብ ነው የሚለውን ያወቅኩት ካገባሁ፣ ልጆች ከኖሩኝ በኋላ በስራ ውስጥ ካለሁ ነው። ምክንያቱም የሴት ኃላፊነት በስራዋ ቦታ ብቻ አይደለም የሚቀረው። ቤት ስትገባ አለ፣ የልጆች አለ፣ የተደራረበ ነው እና ጭንቅላቴን ነው የመታኝ ምን ያህል እውነት እንደሆነ። በ service industry ውስጥ ሁል ጊዜ ችግር እንዳለ መታወቅ አለበት። የእኛ ሀገር ያለውን ስታንዳርድ እናውቀዋለን። በእርግጥ እኛ ሀገር ደግሞ የሚመጡ backpackers አይደሉም። በጣም ስለ ኢትዮጵያ አውቀው አንብበው የሚመጡ ናቸው። ግን ኢትዮጵያ ያላት መስህብ ከየትኛውም አፍሪካ አገር የበለጠ ሆኖ ብዙ ጊዜ እኛን ወደ ታች የሚያደርገን ምንድን ነው? የ infrastructure ያለመጎልበት ነው። ቱሪዝም ለኢትዮጵያ ኢኮኖሚ ከየትኛውም ሴክተር የበለጠ ሊያሳድግ የሚችል ነው። ፈጣን እርሻ እስከሚበቅል እስከሚያድግ እንጠብቃለን። በቱሪዝም ግን ስንመለከተው ቱሪዝም specific location የሆኑ መስህቦች አሉን። በጣም የሚያስደስተኝ ነገር በቱሪዝሙ ላይ መምጣት ሁል ጊዜ የምናደርገው ምንድን ነው? መጨረሻ ላይ ነው ዮድ አቢሲኒያ የምንወስዳቸው። ዘፈኑን የምግቡን ሲመለከቱ እንግዲህ ከጎበኙት ጋራ ሊያገኙ የሚችሉትን መገመት ይቻላል። እና ቱሪዝም ምን ያህል አገራችሁን እንደምታውቁ አላቅም። እውነት ለመናገር ደግሞ በአገር ውስጥ ቱሪዝምም እኛም አልሰራንም። መስራት ይገባናል።
አሁን ግን የጀመርነው የሀገር ውስጥ ቱሪዝምን በጣም ለማስፋፋት እየጣርን ነው ያለነው። ይሄ ደግሞ በሚሆንበት ጊዜ አቅምን ያገናዘበ ነው የሚሆነው በሚል ነው የምናደርገው። ኮቪድን ብንመለከት ኮቪድ መላው ዓለምን ጎድቷል። ግን ኮቪድ ደግሞ ሲመጣ ብዙ ነገሮችን እንድናስብ ነው ያደረገን። አንደኛ በስራ ላይ diversified መሆን በጣም ጠቀሜታ አለው። ቀደም ሲል እንደሰማችሁት እኔ አበባ ውስጥ አለሁበት። እዛ አበባ ውስጥ ወደ እንግዲህ በአንዱ ድርጅት እንኳ ወደ 400 ሰው አለ። በእነሱ ህይወት ውስጥ ገብቶ የሰውን ህይወት መለወጥ መቻል እጅግ በጣም ከሚያስደስተኝ ነገር አንዱ ነው። በተለይም ደግሞ ሴቶች። ምክንያቱም ምንድን ነው የሚባለው፣ በአንድ እጅ ማጨብጨብ አይቻልም። በሴቶች ላይ ለውጥ ስናመጣ እሷ ልጆቿን ነው የምትለውጠው፣ ሀገርን ትለውጣለች። አሁን ከትራቭል ኢትዮጵያ የሚሰሩ ሶስት ሰዎች የራሳቸውን ድርጅት ከፍተዋል። የራሳቸውን ድርጅት ከፍተው ሲሰሩ ደግሞ አብሬ እሰራለሁ። መኪና ስፈልግ ከነሱ ወስዳለሁ። ይሄ ሊጎለብት ሊያድግ የሚገባው ነገር ነው። አብረው የሚሰሩን ሰዎች ማደግ ሊያስደስተን ይገባል። ይሄንን ስላችሁ በተለይ በቱሪዝሙ ቀላል አይደለም። አንድ ምሳሌ ልንገራችሁ። አንድ ልጅ አዲስ ተቀጠረና ኢሜይል ቀጥታ ኢሜይሉን forward አድርገን እንዲሰራ አደረግን። እኛ መስሪያ ቤት እኔ ድሮ NTO ስሰራ ያኔ ቴክስ ፋክስ ነው ያለው እና ስራ አስኪያጅ ይሄዳል፣ ምክትል ስራ አስኪያጅ ይሄዳል። ከዛ አራት ሰው ደርሶ ነው ወደ እኛ የሚመጣው። እኔ ጋር ይመጣና እኛ ከሰራን በኋላ እንደገና በእነሱ ስም ነው የሚሄደው። ያ motivate አያደርግም ለስራ፣ ያበሽቃል። ምክንያቱም እኔ ነኝ የሰራሁት፣ ለምን የኔ ስም አይኖርም? ከ client ኡ ጋራ በየምን ምን እንደሚፈልግ የማውቀው እኔ ነኝ። እና ስራ ስጀምር መጀመሪያ ያደረግኩት ነገር ቢኖር ምንድን ነው? አንድ በስማቸው እንዲሄድ ነው። ግን በስማቸው ለመሄድ መጀመሪያ ችሎታቸውን አውቀን ነው ወደዛ እንዲሄዱ የምናደርጋቸው። እና ለልጁ ኢሜሉን ስንልክ ደነገጠ። እንዴት ነው ኢሜሉን የላካችሁልኝ ከነ አድራሻው? አልገባኝም። ምን ማለትህ ነው እንዴ? ሌላ ቦታ እኮ print ተደርጎ አድራሻው ተቆርጥሮ ነው የሚሰጠኝ አለ። ይሄ የሚሆንበት ምክንያት loophole ኦች አሉ፣ የሌብነት ስራዎችም አሉ። ያንን ኢሜል ለሌላ ሰው ያስተላልፍና ተነጋግሮ ድርጅቱ ከሰጠው ዋጋ ይቀንስና የሚያመጣበት መንገድ አለ። ግን እኔ ራሴ የምለው ሁል ጊዜ አዎ ትራቭል ኢትዮጵያ open book ይባላል ይባል፣ ነገር ግን ከምሰራው ሰው ጋር ካላመንኩት የምሰራውን ሰው መስራት አልችልም። ስለዚህ የምሰራውን ሰው ማመን አለብኝ። ይህንን ስላችሁ እኔ አልተሰረኩኝም አይደለም፣ ልሰረቅ እችላለሁኝ፣ ግን ያንን entertain ማድረግ አልፈልግም። የምሰራው ሰው ከኔ ጋር ነው ያለው ነው የምለው። ቅድም ስለ ሴት አስጎብኚዎች ተናግረዋል። NTO በነበርንበት ጊዜ የሴት አስጎብኚዎች ነበሩ፣ ነገር ግን መስራት አልቻሉም። ለምንድን ነው መስራት ያልቻሉት? አንደኛ ህብረተሰቡ አልተቀበላቸውም። ከፈረንጆች ጋር በሚያያቸው ጊዜ አመለካከት የሰው ሌላ ነው። በተጨማሪ ሆቴላቸው በሚሄዱበት ጊዜ ደግሞ እንግዳ አስጎብኝተው እዛ ሆቴላቸው የሚረብሻቸው ሰው የበዛ ነበር እና ይቅርብን አመለከቱ፣ ያላቸውን ችግር አቆሙ። እኔ ስጀምር የህብረተሰቡ ንቃተ ህሊና የተሻሻለ ነው። ስለዚህ በሴቶች አዘኔታ አይደለም፣ አዝኜላቸው አይደለም። እኔ ሴቶችን ስቀጥር ባዘኔታ አይደለም፣ አምኜባቸው ነው እንደሚሰሩ ስለማውቅ። እነሱን መጡ። እንደ ሴት community ዋን የሚያውቅ ሰው የለም። ተቀበልነውም አልተቀበልነውም። አንድ ጎብኚ መጥቶ ስለ ሴት አኗኗር፣ ባህል፣ ጋብቻ የመሳሰሉትን ለማስረዳት ስለ ሴት ስለ ጋብቻ ለምትናገረው ከወንዱ የበለጠ መናገር እንደምትችል ምንም ጥርጥር የለም። ስለዚህ ሴቷ ይሄንን የበለጠ ታስረዳታለች። እኔ የማስታውሰው አንድ የኛ guide ነበረች እና ምን አለች?
አንዲት ሴት ባሏም ይሁን ጓደኛዋም ይሁን ከመጡ በፍጹም እሱን አልመለከትም አለች። አተኩሬ የማየው እሷን ብቻ ነው። ልክ እሷ self confidence ዋን አይቼ ሁለቱንም አይን ማየት ጀምራለሁ። ምክንያቱም አንዳንዶቹ አለች ሰውየውን ከተመለከትኩኝ ሌላ አመለካከት ሊኖር ይችላል። እና በዚህ መሰረት ያለው የሴቶች የሳይኮሎጂ እና አረዳድ እውነት ለመናገር ወንዶቹን አሳንሼ ሳይሆን በጣም የበለጠ ሆኖ ነው የማገኘው። በዚህ ላይ የእኛ ስራ በጣም detail፣ ወዲያውኑ መሰራት ያለበት፣ ነገ የሚባል የሌለበት ነው። ዛሬ አይሮፕላኑ confirm ካደረገ፣ ሆቴሉ ካልተያዘ፣ የመሳሰሉት ካልተደረጉ ሁሉ በ chain የሚሰራ እስከሆነ ይበላሻል። ግን በ detail የምትሰራው ማነች? ሴቷ ነች። እና አሁን እኛ በ tour operation ም በቢሮ ውስጥ አብዛኞቹ ሴቶች ናቸው። ባለቤቴ የመጣው ከቀድሞ ዩጎዝላቪያ አሁን ሰርቢያ ከሚባለው አገር ነው። አሁን በህይወት የለም። ግን በህይወቴ ከእግዚአብሔር ቀጥሎ በእኔ ህይወት በጣም የተጫወቱ ሰዎች ባለቤቴና እናቴ ናቸው። ባለቤቴ ወደ ኢትዮጵያ የመጣው በ13 ዓመቱ ነው። ወዲያውኑ የኢትዮጵያን ዜግነት አግኝቷል። እኔ ኢትዮጵያዊ ነኝ እስከምል እሱ የበለጠ፣ ምክንያቱም ሶስት የአገር ቋንቋዎች ይችላል። ኦሮምኛ፣ አኝዋክ፣ አማርኛ። ከሌላው ሀገር ቋንቋ ደግሞ ወደ ስድስት ቋንቋዎች ይችላል። እና አንድ ጊዜ ያጋጠመኝ እኔ መኪና እየሄድኩኝ፣ ድሮ ሲኤምሲ እንደዚህ አላደገም፣ ሲኤምሲ ነበር የምንኖረው፣ እና ስወጣ በግ ገጨሁኝ እና ከሰውየው ጋር መግባባት አልቻልኩም። እሳቸው ኦሮምኛ ነው የሚችሉት። እንዲ ቆዩ አልኳቸው። ሄጄ ቶማስን ይዤ መጣሁኝ። እሱ በኦሮምኛ ሲያናግራቸው በጓ እርጉዝ ነች ይዘሃት ሂድ ነው ያሉት። በነገራችን ላይ እኔ ቶማስ በጣም innovative ነው፣ ብዙ idea ዎች ያመጣል። የሁለታችን unity ደግሞ ብዙ ነገሮችን ፈጠረ። ቶማስ የ idea ሰው ነው፣ እኔ ደግሞ implement ማድረግ እችላለሁ። እኔ ሁል ጊዜ በጋብቻ በጣም የሚገርመኝ ሰዎች 30 ዓመታቸውን ሲያከብሩ፣ 40 ዓመታቸውን ሲያከብሩ አንድ ቀን ተጣልተን አናውቅም ሲሉ በጣም ነው የሚገርመኝ። ይሄ ሊሆን የሚችል ነገር አይደለም። እና እኔ ከባለቤቴ ጋር በጣም ምን ነበር የሚያጋጫችሁ ብትሉኝ፣ አንድ ላይ እንሰራለን፣ አንድ ላይ እንኖራለን። የሁለታችን ግጭት ምንድን ነበር ብላችሁ ብትሉኝ፣ የማስታውሰው እኔ በጣም pace ይፈጥናል። ኢሜል ቶሎ ጽፌ ልኬ እንደዚህ አድርጌ የሚለው ነገር ነው። ቶማስ ላይ ደግሞ በጣም ረጋ ብሎ ያንን ጽሁፍ አይቶ አሳድሮ በማግስቱ ነው። ቢዝነስ ላይ እንደዚህ አይሰራም። የምንጋጭባቸው ጊዜዎች ነበሩ። በጣም የሚያገናኘን ነገር ቢኖር ምንድን ነው? ሁለታችንም በጣም የስራ ሰዎች ነን። ከስራው በላይ ደግሞ አብረን ስለምንሰራ advantage ኡ የት ቆየሽ፣ ለምን ቆየሽ፣ የት ሄድሽ፣ ለምን አብረን አንሆንም የሚለው ነገር አልነበረም። ያ ትልቅ ትልቅ ለእኛ ለህይወታችን ትልቅ contribution ነበረው። ቶማስ በጣም ተጨናቂ ሰው ነበረ። ለልጅ እኔ እንደውም የምባለው እንጀራ እናት ነው። ምክንያቱም እኔ ብዙ ለልጆቹ ታመሙ ከተባለ አዎ ታመሙ፣ ሆስፒታል ወስዳቸዋለሁ። ቶማስ ግን በጣም በጣም ዘው nervous ነው የሚሆነው። የሚገርማችሁ እኔ problem ሲገጥመኝ አልናገርም ለቶማስ፣ problem ኡን solve ካደረግኩት በኋላ ነው። ምክንያቱም በጣም panic ያደርጋል እና የሁለታችን የተለያየ መሆን አንድ የሚያደርገንም በጣም እንድንሄድ አድርጎናል። ቶማስ እንዳልኳችሁ ለኢትዮጵያ ከኢትዮጵያዊ በላይ የሰራ ነው። በጣም ደስ የሚለኝ ነገር ሰርቢያው ኢትዮጵያዊ የሚል መጽሐፍ አሳትመናል። በዚህ መጽሐፍ ላይ ወንድሜ በጣም ትልቅ አስተዋጽኦ አድርጓል። ታሪክን ማስቀመጥ በጣም አስፈላጊ ነው። እኔ በአሁኑ ሰዓት ደስ የሚለኝ ብዙ ኢትዮጵያኖች የራሳቸውን ታሪክ እየጻፉ ነው። ስለዚህ ያንን ነገር እኛ ልምድ ልናረግ ይገባል። እኔ ለወጣቱ አሁን መናገር የምፈልገው ብርጭቋችን ሙሉ አይሆን፣ ሁል ጊዜ ራስን ለማሻሻል ለመማር መጣር ይኖርብናል። አሁን ለምሳሌ እኔ ሶስት ነገሮች ነው ስብሰባ ላይ የትኛውን ቦታ ሄጄ የምናገረው። አንዱ ስጡ። መስጠት ማለት ገንዘብ ብቻ አይደለም፣ ጊዜ። የሮተሪ አባል ሁኑ። ከሮተሪ አሁን ወጣቶቹ ሮተራክት የሚባል አለ፣ ከዛ ደግሞ ኢንተራክትም የሚባል አለ፣ ሮተሪ የሚባል አለ። አገርን መውደድ community ማገልገል ነው። ስጡ፣ ሮተሪ አባል ሁኑ እላለሁ። በሁለተኛ ደረጃ ደግሞ ቶስት ማስተር አባል ሁኑ። ቶስት ማስተር የሚያስተምረን ምንድን ነው? በህዝብ ፊት የመናገር፣ የማዳመጥ፣ የአመራር ክህሎትን ነው የሚያስተምረን። በወር 2 ቀን ነው ቶስት ማስተር attend ማድረግ የሚፈለገው። ጊዜ የለንም ሲባል አልቀበልም። እውነት ለመናገር እንዴት ነው ጊዜ የማይኖረን? Time management፣ priority መስጠት አስፈላጊ ነገር ነው። እንዴት ነው ካፌ ላይ ሄደን ብዙ አንቆይም? ፌስቡክ ላይ ብዙ ጊዜ አናጠፋም? ዩቲዩብ ላይ ብዙ አናጠፋም? ስለዚህ ብርጭቋችን አይሙላ፣ ሁሌ እንማር እላለሁ። የዳዊት ድሪምስ ከመጣው በኋላ ሶስተኛው ለሰዎች የምነግረው ይህንን ነው። እኔ ዳዊት ድሪምስ ከመምጣቴ በፊት በኮቪድ ምክንያት በስራው በመቀዝቀዙ በጣም አዝን ነበር። ውስጤ ደስተኛ አልነበረም። በዚህ ላይ ድሮ ከ10 ዓመት በፊት የተውኩትን exercise ነው ድሮ በ10 ሰዓት የምነሳውን አሁን እዚህ ከመጣ በኋላ ከጠዋቱ 10 ሰዓት ከቤቴ ሳልወጣ በዩቲዩብ ነው exercise የማደርገው። የዳዊት ድሪምስን መከታተል ከጀመርኩ በኋላ ከልቤ ነው የምላችሁ በጣም ደስተኛ ሰው ነኝ። በጣም። እና ራሳችንን መለወጥ ከፈለግን፣ ራሳችን ማሻሻል ከፈለግን this is the right place። Hiking ን ለምንድን ነው የምወደው? Hiking ን ስንሄድ ብለን ነው አይደለም የምንሄደው። ስንወርድ ግን በምን አይነት ነው? አሸናፊ ማለት ያ ነው። እኔ ዛሬ እዚህ አላየሁኝም የሙስሊሞችን፣ ግን ሰኞ፣ ሮብ፣ ዓርብ ሳያቸው በጣም ነው የሚደንቀኝ። ጾመው ሳይበሉ ምን አይነት dedication ነው እዚህ መጥተው የሚማሩት? በመጨረሻ እዚህ እንድመጣ ላረገችኝ እህቴ ራሄልን ከልብ አመሰግናለሁ። በእሷ አማካይነት ነው የመጣሁት እና ምን ልበላችሁ ህይወቴ ተቀይሯል። ዛሬ እዚህ ተገኝቼ ይህንን ልምዴን ልበለው ደስታዬን ለመግለጽ በመቻሌ የዳዊት ድሪምስን ቤተሰብ ክብር ዶክተር ዳዊት ድሪምስንም ከልብ ነው የማመሰግነው። እግዚአብሔር ይስጥልኝ።
Yes. እባካችሁ ሞቅ ባለ ጭብጨባ።
ትመርጣለች፣ የሚሻላትን ታውቃለች። አንቺ ማድረግ ትችያለሽ፣ አንቺ ማድረግ ትችያለሽ፣ አንቺ መሆን ትችያለሽ፣ ትችያለሽ፣ ትችያለሽ።
እናመሰግናለን። በጣም ደስ የሚል ትምህርት ነበር። የእውነት በጣም ነው እኔ ደስ ያለኝ። እንደተባለው ብርጭቋችን መሙላት የለብንም አይደለ? ሁሌ መማር አለብን። ሳምራዊትም እያደረገች ያለችው ይሄን ነው። 27ኛ batch ተማሪ ነበረች። አሁንም 28ኛ። Hiking ደግሞ ሁሌ ከሪች ጋር ሁሌ አሉ ሁሌ እና በጣም ነው ደስ የሚለኝ። ቀርቶ አያውቁም። እኔ እንዲያውም ቀርቼ ያውቃለሁ አይደል? ጭብጨባ ግን ያንሳል እባካችሁ በደንብ። Yes። ስለዚህ በመጨረሻ ሳምራዊት ብለዋለች፣ የክብር ዶክተር ዳዊት ድሪምስን እባካችሁ ሞቅ ባለ ጭብጨባ ወደዚህ ጋብዙልን። በደንብ በደንብ።
እንዴት ናችሁ? Amazing, beautiful, beautiful። ዛሬ ደስ ያለውና ትልቅም ነገር ተምሬያለሁ የሚል ሰው ብቻ መጮህ ይችላል። ዛሬ የተነገረው ሁሉ ነገር ልብ ብላችሁ ከሰማችሁ ማለት ነው። Class በተደጋጋሚ እንደ ሁሌ እንደምናወራው ፈጣሪ ምራኝ ካልነው ይመራናል። አሁን ሁሌ ምን እንደምለው ጥበቡን እናዳምጠው።
ምንድነው አብዛኛው ሰው ዛሬ አንድ ልጅ ከኔና ከሮቤል እያወራች ነበረና በማይሆን መንገድ ነው የምትሄደው ያለችውና ትንሽ መረጃ ልነግራት ፈለኩ። በዚህ ከምትሄጂ እኔ ይታየኛላ፣ ግን አትሰማም። በራሷ መንገድ መጥፋት ነው የምትፈልገው። እሺ አልኳት። ሲገባሽ ጠይቂኝ አልኳት። ስለዚህ እንማር፣ የተሻለ በረከት አለና አንታገል፣ በማይሆን መንገድ አንታገል፣ እናዳምጥ። ይሄ ነው ትልቁ ትምህርት የተማርኩና አሁን አንድ ሰው በ100,000 ትናንት እዚህ ጋር ቁጭ ቆሞ የሚያወራ የነበረ ልጅ በ100,000 የተደራደ 100,000 ከየት የመጣ ያለ ነበር። ከዛ በፊትም 200,000 ጥያቄ የጠየቀች ነበር። ሰው ከየት ተነስቶ የት መድረስ ይችላል እያየን ነው። The amazing ሳምሪ በመጀመሪያ ሁላችሁም ታውቋታላችሁ፣ ግን እንደምታውቃት አታውቁም። እዚህ ቤት ስትገባ የነ ሁለቱ ሜሮን ታሪክ ሰማችና ልቧ ስለተነካ ስሟ ሳትናገር ስጦታ ሰጠች። ደስ አለን። ማን እንደሰጠው ግን አናውቅም። እንዳትናገሩ ብላ ነበር። አሁን ምንም አማራጭ የለም፣ እንናገራለን። ስጡ ይሰጣችኋል ነው አይደል? ሰው ሰማላህ አልሰማህላህ አይደለም፣ በልብህ የምትሰጠው ነው። እና ከመጀመሪያ ጀምሮ በልባ ነው የሰጠችውና you're a kind person፣ ሁሌ you're always giving, supporting, helping እና የምትሰጪው በረከት ሁሌ ወደ አንቺ እንደሚመለስ በደንብ አድርገን እናውቃለን። ዛሬ ከአንድ ትልቅ ስራ የሚሰራ ጓደኛዬ ስለ ቱሪዝም እያደነቅን ነበር። በዚህ ደረጃ የደረሰ ሰው አይደለም፣ ጀማሪዎቹ አይደለም፣ ትናንሽ ስራዎቹ ማለት ነው። እያደነቅን ነበርና ለምን ዛሬ አትመጣም ብዬው ማለት ነው። እስካሁን ድረስ እዛ ጋ ሆኖ ልቡ እየመታ ነው ያለ። ምን አይነት ታሪክ ነው፣ ምን አይነት ተአምር ነው ብሎ እየነገረኝ ነበረ። አሁን እዛ ጋ ሆኖና it's amazing። አሁን ለማታውቀው 27ኛ batch ተምራ 28ኛ batch የደገመች ነው ያለችው እና አጠገባችሁ ያለ ሰው ኔትወርክ አድርጉ። ማን በስተቀኝህና ማን በስተግራህ እንዳለ አታውቅም። ብዙ ሰው ሞባይል ይዘው ቁጭ ማለት ነው የሚፈልገው። እዚህ ማን አለ እኔ ከዚህ በፊት ታውቂያት ተምሬያለሁ የሚል ሰው እጁን ወደ ላይ ሲሰማ ማን ይላል? ሲሳይ አመረ እጃችሁ ባታነሱ like 2% ማን ሞላ። አሁንም ሌላ አጠገብ ያለ ሰው አታውቀውም። ራሷ ሳይሆን መጣ እዚህ ያደረገችው እነ ያሬዶ ስለሰሙ ነው የጠሯት። እና አጠገባችን ተአምር ያለው ሰው አለ፣ ሳናቀው ግን እያመለጠን ነው። እና ሁለታችሁም ደግሞ በትዳራችሁ ያለ ደስታ፣ በልጆቻችሁ የምትኮሩት የደረሱበት ደረጃ በጣም ደስ የሚል ነው እና the apple that doesn't fall far from the tree. Yes. So ስለ ሁሉ ድንቅነታችሁ በጣም እናመሰግናለን። የመጨረሻ እናመሰግናለን በጎል። One, two, three, ጎል። Yes. Beautiful, beautiful, beautiful. Alright, let's go. አንድ ላይ። እኔ ድንቅ ነኝ።
እኔ ድንቅ ነኝ።
አንቺ ድንቅ ነሽ።
አንቺ ድንቅ ነሽ።
አንተ ድንቅ ነህ።
አንተ ድንቅ ነህ።
እኛ ድንቅ ነን።
እኛ ድንቅ ነን።
ትልቅ ህልም አለኝ።
ትልቅ ህልም አለኝ።
ህልሜ ይቻላል።
ህልሜ ይቻላል።
ዛሬ ገብቶኛል።
ዛሬ ገብቶኛል።
ከአቶ ትእዛዙና
ከአቶ ትእዛዙና
እና ከሳምራዊት ሞገስ ከየትም ብጀምር የት መድረስ እንደምችል በተግባር አይቻለሁ።
ሳምራዊት ሞገስ
አሁን ብዙ ልምድ ባይኖረኝ፣ እውቀትም ባይኖረኝ፣ ገንዘብም ባይኖረኝ፣ ሰውም ባይኖረኝ፣ ትልቅ ህልም ካለምኩና ካመንኩትና በቀና የሆነ ልብ ፈጣሪ የሰጠን መመሪያ በመከተል መከፈል ያለበት መስዋዕትነት ያለ ምንም ድርድር ስከፍል በቱሪዝም አንደኛ፣ በአቢሲኒያ ዮድ እንደመሆን በአእምሮዬ ሳላስበው በልቤ ገብተዋል። ይህ ትምህርት ከዛሬ ጀምሮ በህይወቴ በመጠቀም በኢትዮጵያ ብቻ ሳይሆን በአፍሪካ ታሪክ ለመስራት ቃል ገብቻለሁ። ሲደክመኝ አላርፍም። እኔም ማርፈው የትእዛዙ የሳምሪ ታሪክ በተሻለ መንገድ ስደግመው ብቻ ነው።
የትም የትም ዞሬ ትዝ አለኝ አገሬ። ባንቺ ነው፣ ባንቺ ነው፣ ባንቺ ነው ማማሬ፣